ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንት እንደነገርኳችሁ ዱባይ ከተማ ነው የምንገኘው። የጃይቴክስ የ2024ን ትልቅ በዓለማችን ላይ አንደኛ የሚባለውን የቴክኖሎጂ ትዕይንት እያስቃኘኋችሁ ነው የምገኘው። በመጀመሪያው ክፍል ፕሮግራም የተለያዩ አስገራሚ topic ኦችን cover አድርገን ነበረ። ዛሬው ዝግጅት እንዲሁ በ floor ላይ እየተዘዋወርን ለየት ያሉ ነገሮችን፣ አዳዲስ ነገሮችን አብረን የምንቃኝ ይሆናል። የታብሌት አዳዲስ የታብሌት አይነቶችን፣ የስልክ አይነቶችን እንቃኛለን። ወደፊቱ ደግሞ ሄደን የወደፊቶቹ የ drone transportation፣ የ personal car transportation፣ fully automated የሆኑ የመኪና ስርዓቶችን ሁሉ የምንቃኝበት ለየት ያሉ ነገሮች ደግሞ አስቃኛችኋለሁ። ከዝግጅቱ ጋር መልካም ቆይታ። አሁን የምንገኘው እንግዲህ የድሮን ቴክኖሎጂ ነው። የድሮን ቴክኖሎጂ ያው በጣም ብዙ ጊዜ በኔ show ላይ አሳይቻችኋለሁ እንደምታውቁት አይደለም። ድሮን ለተለያየ ጉዳይ ይውላል። እዚህ ጋር የምታዩ በጣም ግዙፍ ድሮን ነው። የኔን ቁመት እዩትና የድሮኑን ከፍታ እዩት። በጣም ትልቅ ነው። እዚህ ጋር ሰፊ የሆነ storage አለው። ይሄ ድሮን በዋናነት የሚያገለግለው ለ supply chain ነው ወይም ደግሞ ለ logistic purpose ነው። እስከ 250 ኪሎ ግራም የሚያክል ክብደት ተሸክሞ ጭኖ እስከ 35 ኪሎ ሜትር በአንድ ቻርጅ መንቀሳቀስ ይችላል ማለት ነው። Speed ኡም ደግሞ እስከ 85 ኪሎ ሜትር per hour መጓዝ ይችላል። ከፍታው ደግሞ እስከ 500 ሜትር ከፍታ ከፍ ብሎ መብረር ይችላል። ይሄ በዱባይ ውስጥ ፍቃድ አግኝቶ በቅርቡ የ shipping line ጋር የታወቀ ተቋም አለ አድኖክ የሚባል፣ ከ port ኡ ላይ እቃዎችን በአስቸኳይ ከመርከብ ወደ dry port ኡ የሚወስድበትን ሁኔታ ለማቀላጠፍ ለ supply chain ወይም ለሎጂስቲክስ ጥቅም ሊውል የታሰበ ድሮን ነው። እንደምታየው በጣም ትልቅ ነው። ውስጡ ትልልቅ እቃዎችን ለማድረግ የሚችል በጣም ሰፊ space አለው። 250 ኪሎ ግራም ቀላል ኪሎ የሚባል አይደለም። ስለዚህ በዛ ሁኔታ አድርጋችሁ ይሄን ጭናችሁ በአንድ ቻርጅ እንዳልኳችሁ ቅድም 35 ኪሎ ሜትር መጓዝ ትችላላችሁ። ስለዚህ ከመርከብ ወደ ደረቅ ቦታ መንቀሳቀስ የሚቻልበትን የተቀላጠፈ የሆነ የ transportation የ logistic ነገር የሚያቀላጥፍ እንግዲህ ድሮን ቴክኖሎጂ ነው ማለት ነው። ይሄ sample አይደለም፣ actual drone ነው። ሰሞኑን ለሙከራ በዱባይ ውስጥ እያበረሩት እንዳሉ ተናግረዋል። እንደምታዩት በጣም ሰፋፊ blade ያለው high capacity የሆነ የድሮን ቴክኖሎጂ ነው ማለት ነው። እንግዲህ ይሄንን የሚሰሩት የተለያዩ ተቋማት በጋራ ነው። ኢሃንግ የሚባል የታወቀ የቻይና የድሮን አምራች አለ። ኤቲሳላት የቴክኖሎጂ partner ኦች ናቸው። እንዲሁም ደግሞ አድናክ የሚባለው ተቋም ነው እንግዲህ ለእቃዎቹን ከመርከብ ወደ port፣ ከ port ወደ መርከብ እና ለሌሎችም ጉዳዮች ከተማ ውስጥም አንዳንድ እቃዎችን ለማንቀሳቀስ፣ ይሄ አሁን ቅድም ያልኳችሁ ለመርከብ ጉዳይ አልኳችሁ እንጂ በዋናነት ሰፋፊ የሆኑ ሽፋኖችን በማድረግ እስከ 35 ኪሎ ሜትር ማለት ነው 250 ኪሎ ግራም ያህል ጭነት ተሸክሞ በከተማ ውስጥ፣ በወደብ አካባቢና በተለያዩ scenario ዎችና ሁኔታዎች ውስጥ ለ transportation ጥቅም የዋለ ድሮን ነው። እንደምታዩ በጣም ግዙፍ ነው። ሌላ አነስ ያለ ድሮንም አለ፣ እሱንም አሳያችኋለሁ። እዚህ ጋር የምታዩት አነስ ያለ ድሮን ነው። ይሄኛው በብዛት e-commerce purpose ጥቅም ላይ የሚውሉ ድሮኖች ናቸው። በእኔ show ላይ ብዙ ጊዜ ነግሬያችኋለሁ አይደለም? በተለይ በአሜሪካን ሀገር እንደ Walmart የሚሰኝ፣ እንደ አማዞን የሚሰኙ ትልልቅ ተቋማት በ e-commerce ገብታችሁ ስትገዙ delivery በድሮን ቤታችሁ ድረስ በዚህ እንደሚመጣ ነግሬያችኋለሁ። አሁን ዱባይ ውስጥ ደግሞ ኑን የሚባል ተቋም አለ። ይሄው እንደ አማዞን አይነት ለ UAE እነሱም የድሮን service እንደጀመሩ ይናገራሉ። ይሄኛው እንግዲህ እንደምታዩት መጠኑ የተመጠነ ነው። እስከ 26 ኪሎ ግራም ያህል መጠን ያለውን እቃ ተሸክሞ እስከ አንድ ሰዓት በአንድ ቻርጅ አንድ ሰዓት ያህል ድረስ በመሄድ እስከ 54 ኪሎ ሜትር per hour በመጓዝ በከተማ ውስጥ ላሉ የ delivery purpose ኦች ጥቅም ላይ እየዋለ ያለ የሚገኝ ድሮን ነው ማለት ነው። ስለዚህ በጣም ወሳኝ ለ smart city initiative፣ ለ delivery፣ ለ e-commerce እና የተቀላጠፈ የሆነ የዲጂታል የአኗኗር ዘይቤን ከሚያደምቁ ወይም ከሚያቀላጥፉ ነገሮች አንዱ የድሮን ቴክኖሎጂ ነው። ከስቱዲዮ ሆኜ የነገርኳችሁ እንግዲህ የድሮን ቴክኖሎጂዎች በተለይ አሜሪካን ሀገር ላይ ያሉት አሁን ወደ መካከለኛው ምስራቅ፣ ወደ አፍሪካም የማይገባበት ምክንያት የለም። ይሄ ድሮን እንዳልኳችሁ 26 ኪሎ ግራም የሚያክልን ክብደት ተሸክሞ እስከ አንድ ሰዓት ያህል መጓዝ ይችላል። በአንድ ቻርጅ እስከ 54 ኪሎ ሜትር በሰዓት መጓዝ ይችላል ማለት ነው። የምትፈልጉትን እቃ እዚህ ውስጥ በመክተት ይሄን በቀላሉ በመቆለፍ ድሮኑን በታዘዘበት ቦታ መላክ ነው ማለት ነው። Autonomous ነው። በራሱ መነሻውና መድረሻውን ስለሚያውቅ ወደሚፈለገው ቦታ ሄዶ እቃውን drop አድርጎ ይመለሳል ማለት ነው። እንግዲህ ስለዚህ ቅድም ያልኳችሁ ትልቁ ለትላልቅ ተቋማት የሚሆነው ሲሆን እስከ 250 ኪሎ ግራም፣ ይሄ ደግሞ ለግለሰብ ደረጃ እቤት ለቤት ድረስ delivery የሚደረግባቸውን እንግዲህ የ transportation እና የሎጂስቲክ ስርዓቶችን ማቀላጠፍ ይችላል ማለት ነው። ይሄ ድሮን እንደምታዩት። እንግዲህ አሁንም እየተዘዋወርን ከምናያቸው ነገሮች ውስጥ አንዳንዶቹ concept ናቸው። Concept ማለት በቴክኖሎጂ ምንድን ነው? ሀሳቡ ተሰርተዋል፣ ዲዛይኑ ተሰርተዋል፣ ወደ prototype ይሻገራል። Prototype ደግሞ ምንድን ነው? Concept ኡ ወርዶ የሙከራ እቃው ወይም ደግሞ innovation ኑ ተሰርቷል ማለት ነው። ከዛ በኋላ full production ይባላል። Full production ደግሞ የሚባለው ምንድን ነው? በቃ ለህዝብ ጥቅም ሲውል ማለት ነው። ብዙ ነገር በቴክኖሎጂ በ innovation ከ concept ነው የሚነሳው። Science fiction ስታዩ እዛ ላይ ያያችሁት ነገር ተግባራዊ ሆኖ ሲወርድ ታዩታላችሁ። ባለፈው ጊዜ ብዬ ነበር። ለምሳሌ ኢሎን ማስክ በቴስላ ሶስት ነገሮች አስተዋወቀ አይደል? የመጀመሪያው የ driverless taxi ነው። ምንም መሪ የሌለው ምን የሌለው ገብቶ ብቻ የሚያንቀሳቅስ practical ብሎ አስተዋወቀ። በ30 ሺህ ዶላር እሸጣለሁ ብሎ አስተዋውቋል። እንዲሁም ደግሞ autonomous bus ም አስተዋወቀ አይደለም? ውስጡ ትገባላችሁ፣ ከተማ ውስጥ እንቅስቃሴ ያደርጋል። ሶስተኛ ደግሞ humanoid Optimus የሚባል ሰዎችን ሊያገለግል የሚችል ሮቦትም አስተዋወቀ ማለት ነው። እና አንዳንድ ሰዎች ምን ይላሉ? ይሄን ነገር ያገኘው ሀሳቡን ከ movie ላይ ነው ወይ ደግሞ I, Robot የሚባል የዊል ስሚዝ movie ነበረ፣ ከሱ ላይ ያገኘው ሀሳብ ነው ሲባል እንሰማለን። እና ብዙ ጊዜ movie sci-fi ዎች ወደ concept ይመጣሉ፣ concept ኡ reality ይሆናል። እዚህ ጋር የአሜሪካ መኪና ሰራሹ ጀነራል ሞተርስ የሚባለው GM concept አምጥቷል። ምንድነው? የ personal space ይባላል። የድሮን ቴክኖሎጂ ነው። አንድ ሰው ብቻ የሚጭን የወደፊቷ ዓለም ከጋዝ የጸዳች፣ ከመሬት ላይ ካለ የመኪና ትራፊክ፣ ከትራፊክ መብራት ላይ ከመጨናነቅ ካለ ሁሉ የጸዳችን future ለሰዎች የሚመች የከተማ ውስጥ የ personal drone system ብሎ ነው concept ኡን ያስተዋወቀው። እንዳልኳችሁ Personal Space ይባላል። በካዲላክ የ research and development ተቋም ወይም ደግሞ በዛ ስር concept ኦችን design የሚያደርጉ ኢንጂነሮች አሉ። እንዲህ አይነት ነው የወደፊቱ የከተማ ውስጥ የግለሰብ መንቀሳቀሻ drone system ብለዋል። አሁን concept ነው። ከተወሰነ ጊዜ በኋላ ደግሞ prototype ሆኖ እንደምናየው ምንም ጥርጥር የለኝም። ምክንያቱም እስከዛሬ ድረስ የምናያቸው የቴክኖሎጂ ፍጥነቱና መሬት እየወረዱ ያሉት ነገሮችን ስናይ ይሄንን ነገር በከተማዎች ሰማይ ላይ የምናይበት ቀን ሩቅ አይደለም ብሎ መናገር ይቻላል ማለት ነው። እንግዲህ አሁን ላይ concept ስለሆነ detail የለውም። ነገር ግን አንድ ሰው በዚህ አይነት drone system ከተማ ውስጥ መጠቀም የሚችልበት፣ መንቀሳቀስ የሚችልበትን ሀሳብ እንግዲህ ያስተዋወቁበት የድሮን ቴክኖሎጂ ነው ማለት ነው። ይሄም እንግዲህ የቻይና XPeng የሚባል ትልቅ ተቋም ነው። ድሮን በመስራት ይታወቃል። ኤሌክትሪክ መኪና በመስራት ይታወቃል። አሁን ደግሞ በልጅነታችን እያየን ያደግነውን አይነት በራሪ መኪና concept ሰርቷል። ያ concept ብዙ ድሮን ያው ቅድም አሳይቻችኋለሁ፣ ድሮን ብቻ። ይሄ ግን እንደምታዩት አራት ጎማ አለው። መኪና ሆኖ በመንገድ ላይ ይነዳል። Fully electric ነው። ሰው መንዳት ይችላል። ካስፈለገም fully autonomous መሆን ይችላል። ሲያስፈልግ ደግሞ እነዚህ wing ኦቹ ታጥፈው፣ የድሮን wing ኦቹ ታጥፈው ሙሉ በሙሉ ሲታጠፉ መኪና ይሆናል። ከተፈለገ ደግሞ ተዘርግቶ በአየር ላይ መብረር ይችላል ማለት። ስለዚህ truly flying car የምንለው በ science fiction ላይ ያየናቸው አይነት የ flying car ኦችን ሀሳብ ወደ መሬት ለማውረድ ታስቦ የተሰራ ዲዛይን ነው። እዚህ ያሉት የኤግዚቢሽን ባለሙያዎች እንደነገሩኝ ከሆነ በ2030 በፈረንጆቹ ከ5 ዓመት በኋላ አካባቢ ማለት ነው ወደ prototype ወርዶ ወደ production እንደሚገባ ተነግሮኛል። ግን ገና concept ስለሆነ performance ኡ፣ ብቃቱ፣ በአንድ ቻርጅ ኤሌክትሪክ ነው ብያቸዋለሁ። በአንድ ቻርጅ ምን ያህል እንደሚሄድ ወይ እንደሚበር የተገለጸ ብዙ ነገር የለም። ዋጋው ግን 1 ሚሊዮን ድርሃም እና ከዛ በላይ፣ እንግዲህ በዶላር ብትሰሩት ወደ 300 ሺህ እና 400 ሺህ ዶላር አካባቢ ሊሆን የሚችል ዋጋ የሚያወጣ በራሪ መኪና እና ድሮን እንደሚሆን ነው የሚጠበቀው ማለት ነው። እንግዲህ እንደምታዩት ነው። አሁን ላይ ተዘርግቶ ቁጭ ብሏል። ስታጥፉት ሙሉ በሙሉ መኪና ይሆናል። ሲዘረጋ ደግሞ በራሪ መኪና ወይም ደግሞ ድሮን መሆን የሚችልበት ብቃት ያለው ሀሳብ ነው። ሀሳቡ ግን መሬት ወርዶ እንደምናየው እኔ ምንም ጥርጥር የለኝም። እንግዲህ እየተዘዋወርን የተለያዩ ነገሮችን እያየን ነው። አሁን ደግሞ የ ZTE showroom ጋር ደርሰናል እና ZTE ያው እንደምታውቁት ተፎካካሪ የሆኑ በጣም በጣም ቆንጆ ቆንጆ የስማርትፎኖችን በማምረት ይታወቃል። ነገር ግን የኔን attention የሳበው እዚህ ጋር የምታዩት ታብሌት ነው። ስለ አንድ ስልክም አሳያችኋለሁ። ታብሌቱ በጣም ስታዩት normal tablet ይመስላል። ይኸው እንደምታዩት ከኋላው ካሜራ፣ ሁለት ካሜራ ሌንስ አለው። ግን 3D tablet ነው። 3D tablet ማለት እንግዲህ ምን ማለት ነው ትሉ ይሆናል አይደለም? ብዙ ጊዜ 3D movie ታያላችሁ፣ movie ቤት ሄዳችሁ መነጽር አድርጋችሁ ታያላችሁ። ይሄኛውን ታብሌት ግን ለየት የሚያደርገው መነጽር የ 3D መነጽር ማድረግ ሳይጠበቅባችሁ ራሱ ታብሌቱ 3D effect ይሰጣችኋል ማለት ነው። እኔ አሁን ይታየኛል 3D effect እያየሁ ነው ያለሁት። ሁለት የሚያስገርም ሶስት የሚያስገርም ነገር ልንገራችሁ የዚህ የ 3D tablet effect። YouTube እያያችሁ በዚህ ታብሌት ዩቲዩቡ ላይ የምታዩት ማንኛውም ቪዲዮ ሊሆን ይችላል፣ ሄዳችሁ ዩቲዩቡን 2D ውን ወደ 3D መቀየር እንድትችሉ ያደርጋችኋል ማለት ነው። እሱን እዚህ ጋር ቀረብ አድርጌ ያሳያችኋለሁ በኋላ። ያው በካሜራ ውስጥ 3D effect ኡ አይታይም፣ ነገር ግን መነጽር ሳይደረግ አሁን እያዩ ያለሁት የዩቲዩብ ቪዲዮ፣ ነገር ግን ዩቲዩቡን ከፍቼ እዛ ላይ option አለ 2D ውን ወደ 3D መቀየር መቻሌ ነው። ሌላው እናንተ ፎቶ ከተነሳችሁ በኋላ ፎቶአችሁን immediately ወደ 3D effect ይቀይርላችኋል። ሶስተኛው ለ e-commerce፣ ብዙ ጊዜ e-commerce website ኦች ገብታችሁ እቃዎችን 360 ዲግሪ እያሽከረከራችሁ የምታዩዋቸው አሉ አይደል? እነሱን ማድረግ የምትችሉበትንም setup ከነ ሶፍትዌሩ አለው ማለት ነው። ስለዚህ ይሄ ታብሌት እዚህ ጋር የምታዩት የ 3D tablet ነው። ለጊዜው ቻይና ውስጥ ብቻ እንደሚሸጥ ነው የተነገረኝ። 1000 የአሜሪካን ዶላር እኩሌታ ባለው የቻይና ምንዛሪ ለቻይና ተጠቃሚዎች ይሸጣል። ግን ይሄ ለዓለም አቀፍ ገበያ ቢወጣና ጥቅም ላይ ቢሆን በጣም የሚገርም ታብሌት ነው ማለት ነው። ስለዚህ የዩቲዩብ ያልኩትን ላሳያችሁ እዚህ ጋር አሁን ለምሳሌ እዚህ ጋር እንደምታዩት ማንኛውም ዩቲዩብ እንዳለ ዩቲዩብ ከፍቻለሁ። አንዱን ዩቲዩብ መርጣለሁ ማለት ነው። ለምሳሌ ምንም anything መምረጥ ትችላላችሁ። ለምሳሌ እዚህ ጋር ስለ wild animal የሚያሳይ ዩቲዩብ ነው መርጠው የ National Geographic፣ እሱን ከፈትኩት። እዚህ ጋር ከፈትኩት። እዚህ ጋር የማየው 2D እዚህ ጋር የሚል አለ እንደምታዩት። 2D ማለት በቃ already ዩቲዩብ የሚሰጣችሁ feature በ 2D ነው የሚመጣው። እነሱ ግን እሱ ላይ ነው embed ያደረጉት በሶፍትዌር ማለት ነው። አሁን እዚህ ጋር መጥቼ 2D ዋን መጥቼ 3D አድርግልኝ ስለው በካሜራ ውስጥ effect ኡን አታዩትም። ነገር ግን አሁን እኔ በአይኔ ያለምንም መነጽር ያለምንም ነገር እያዩ ያለሁት ነብሩ ሲንቀሳቀስ፣ አንበሳው ሲንቀሳቀስ፣ የተለያዩ እንስሳቶች ሲንቀሳቀሱ ማየው በ 3D effect ነው ማለት ነው። ስለዚህ ለአይኔ የማየው normal የሆነውን ዩቲዩብ ከፍቼ ወደ 3D ቀይርልኝ ብዬ በታብሌቴ ላይ የ 3D effect ያለውን ቪዲዮ enjoy እያደረግኩ ነው ማለት ነው። በጣም የሚገርም ታብሌት ነው። ሌላው ፎቶ ብነሳ እዚህ ጋር እንደምታዩት ራሴን ሰልፊ እያነሳው ነው። ሰልፊ ካነሳው በኋላ በካሜራው አይታያችሁም። 2D ው አለ normal ያነሳሁት 2D effect ኡ በቃ normal ያነሳሁት ነው። ነገር ግን እዚህ ጋር እንደምታዩት ልክ እንደ ዩቲዩብ እንደቀደሙ የ 3D effect ኡን activate የምታደርጉበት አለ። እሱን ሳደርገው እኔ ጋር የሚታየኝ አሁን እዚህ ጋር በ 3D በጣም የሚገርም አይነት የ 3D selfie picture ኤን ታብሌቱ ላይ ያየው ነው ማለት ነው። ለፎቶም ለቪዲዮም የውጨኛውም ካሜራ የሰልፊ ካሜራውም ያን ማድረግ የሚችልበት በጣም ለየት ያለ የ 3D tablet ነው ማለት ነው። ሌላኛው ያልኳችሁ የ viewer ነው። እዚህ ጋር ታብሌቱ ላይ የተለያዩ object ኦችን በተለይ ለተለያዩ ጥቅም ላይ e-commerce፣ online የ website experience ኣችን best እንዲሆን የሚደረጉ የ 3D experience ኦችን መስራት የሚችልበትን ብቃት አለው። እዚህ ጋር ለምሳሌ አንድ ጫማ አለ። ጫማ መጣውላችሁ። Again በካሜራው ላይ 3D effect ኡ አይታይም። እዚህ ጋር የሚታይ ግን ጫማውን በጣም 3D የሚጨበጥ የሚመስል ጫማ ነው። ነገር ግን ጫማውን ይኸው እንደምታዩት 2D ጫማ ነው የምታነሱ። ፎቶውን ታነሱና ጫማውን በዚህ በ software process አድርጋችሁ በመክተት ሙሉ 3D effect ያለውን object በእንደዚህ አይነት ሁኔታ ማየት የምትችሉበትን feature መፍጠር የሚችል አስገራሚ ታብሌት ነው ማለት ነው። ይሄ እንግዲህ በ ZTE የተሰራ የ 3D tablet ነው። Unfortunately ቻይና ውስጥ ብቻ እየተሸጠ ያለው በ1000 የአሜሪካን ዶላር፣ ለዓለም ገበያ ግን ቢቀርብ በጣም ብዙ ጥቅም ያለው ስራ መስራት የሚችል በጣም ግሩም ታብሌት ነው ማለት ነው። ይሄ ያልኳችሁ የ ZTE እንግዲህ 3D tablet፣ እኔ እንደዚህ አይነት ታብሌት እስካሁን ብዙ አይቼ አላውቅም። ብዙ አይነት ታብሌቶች አይቻለሁ። ይሄ በይዘቱ በ feature ኡ ለየት ያለ ነው። በተለይ even የ local content እያየን ነበር። አሁን የኢትዮጵያ content ፍቅር እስከ መቃብርን አሁን አቀራረጹ በጣም ቆንጆ ስለሆነ በ 3D effect ኡ ዩቲዩብ ላይ ገብቼ ያለውን 2D ወደ 3D ቀይሬ እያየሁት ነበርና በጣም የሚገርም አይነት ነገር ነው ያለውና በጣም ይገርማል። እንግዲህ ብቃቱ በጣም ብዙ አይነት ነገር የተገለጠለት የ 3D 2 የሚባል በጣም ከፍተኛ የሆነ processing capacity ያለው የ Qualcomm የ Snapdragon 8ኛ generation mobile platform አለው። 5G connectivity አለው። ከፍተኛ የሆነ የ storage መጠን አለው። 5G ቴክኖሎጂም አለውና እኔ በጣም ገርሞኛል ይሄ ታብሌት። ለዛ ነው ዘርዘር አድርጌ ላቀርብላችሁ የፈለኩት። ይሄ እዚህ ጋር የምታዩት የ Red Magic 95 Pro ይባላል። በ ZTE ተቋም የሚሰራ ስልክ ነው። ይህን ስልክ ትንሽ ለየት የሚያደርገው ከሌሎች ስልኮች አሁንም ቅድም ታብሌቱ ለየት ይላል ብያችሁ ነበር 3D effect ስላለው። ይሄኛውን ደግሞ ለየት የሚያደርገው ምንድነው? የ gamers ነው። Gaming game ተጫዋቾች ያው ታውቁታላችሁ። Even laptop ስትጠቀሙ ለ gaming purpose በጣም powerful መሆን አለበት። GPU፣ CPU እና ሌሎች ነገሮቹም memory ው በጣም ከባድ መሆን አለበት። እሱ ግን በብዛት የሚታወቀው ላፕታፕ ላይ እና ወይ ደግሞ የ desktop ኮምፒውተሮች ላይ ነው። አሁን ደግሞ game መጫወቻ power ያለውን ስልክ ደግሞ እየመጣ ነው ማለት ነው። እዚህ ጋር የምታዩት ስልክ ቅድም እንዳልኳችሁ የ Red Magic 95 Pro ይባላል። የ ZTE ሰራሽ ነው። እዚህ ጋር fan ሁሉ አለው። CPU በጣም በጣም powerful የሆነ processing ስለሚያደርግ እዚህ ጋር ልክ እንደ server እና እንደ ሌሎች ትልልቅ የ game ላፕቶፖች fan system አለው። ስለዚህ Processor ኡ እንዳይሞቅ ተደርጎ የተሰራበት፣ ይሄን እዚህ ጋር ስትነኩት ደግሞ haptics ይኸው እንደምታዩት ለ game interface ተብሎ የተሰራበት እዚህ ጋር button አለው። እንደዛ አድርጋችሁ game ውስጥ ገብታችሁ በምትጫወቱ ጊዜ በጣም በጣም ለየት ያለ ብቃትን ፈጥሮ ስልካችሁን ሙሉ የሆነ የ game experience እንድታገኙበት ይሆናል ማለት ነው። ትልቅ የሆነ storage በውስጡ አለው። 8th generation Snapdragon ነው። Processing ኡ በጣም ፈጣን ነው። እንዲሁም ደግሞ የ AI model edge AI ወይ ደግሞ embedded የሆነ የ AI ብቃት ስላለው የ game ስራችሁን፣ የ game አጫወት ብቃታችሁና ሌሎች ነገሮቻችሁን በጣም በተቀላጠፈ ሁኔታ የሚያደርግ ነው። 80 ዋት fast charging አለው። ባትሪው ቢያልቅ በፍጥነት charge አድርጎ ስልካችሁን በቀጣይነት ለ game እና ሌላው purpose እንድትጠቀሙበት ያደርጋል። Red Magic የተሰኘው እንግዲህ የ ZTE ሰራሽ የሆነው የ game smartphone፣ ብዙ ጊዜ አሁን ስማርትፎን ለካሜራም በዛው ተጠቀሙበት ወይ ለሆነ የምታዩት እንጂ ስልክ ደግሞ የ game መጫወቻ በጣም ከባድ የሆነ game መጫወቻ ሲሆን ብዙ አታዩትም። እንደምታዩት ከኋላም ያለው ዲዛይን አሰራሩ፣ ካሜራው ያለው ብቃት በሙሉ በጣም በጣም ለየት ባለ ሁኔታ እንግዲህ የተሰራ ስማርትፎን ነው። ወደ 1000 የአሜሪካን ዶላር ያህል እንደሚያወጣ ተገልጦልኛል። ስለዚህ ይሄ ስልክ ስትይዙ የስማርትፎንና የስልክ አጠቃቀም ብቻ ሳይሆን የ gaming device ይዛችሁ እንደምትንቀሳቀሱ ማሰብ ትችላላችሁ ማለት ነው። አሁን የምንገኘው የዋዌ showroom አካባቢ ነው። እዚህ ጋር አንዳንድ interesting ነገሮች ስላየን ነው። እዚህ ጋር እንደምታዩት የ Smart Classroom 3.0 ይባላል። The whole ecosystem የማስተማርና የመማር ሂደትን የሚያቀላጥፍ አይነት ሁኔታ ነው የምናየው። እንግዲህ እዚህ ጋር እንደምታዩት የአስተማሪውን የተማሪዎቹንና continuous የሆነውን progress በቴክኖሎጂ በመታገዝ የትምህርት ስርዓትን ለስልጠና ሊሆን ይችላል፣ ለኮሌጅ ሊሆን ይችላል፣ ለ high school፣ ለ middle school ሊሆን ይችላል። በአጠቃላይ ለየትኛውም አይነት የትምህርት ስርዓት ያንን የሚያቀላጥፍ ነገር ነው። እዚህ ጋር ከቴክኖሎጂ አንጻር ስታዩት ከ storage አንጻር ሁሉም ነገር cloud ላይ ነው ያለው። የትምህርት ስርዓቱ በ AI የታገዘ ነው። Device ኦች አሉ፣ የ smart screen ኦች አሉ፣ የመማሪያ PC ዎች አሉ። በጣም ለየት ያሉ speaker system አለ፣ camera system አለ። እንዲሁም ደግሞ ቅድም እንዳልኳችሁ embedded የሆነ የ AI system አብሮት አለ ማለት ነው። ምን ለማለት ፈልጌ ነው AI system ስንል? ለምሳሌ እዚህ ጋር እንደምታዩት teaching ሂደቱን በሙሉ አስተማሪዎቹን AI ሞዴሎችን በ AI recommend የሚደረጉ ለዛ ቦታ ላይ ለዛ አይነት ኮርስ የተመጠኑ ኮርሶችን AI generate አድርጎ አስተማሪዎቹን more empower ያደርጋቸዋል ማለት ነው። ለተማሪዎቹ ደግሞ እንደዚሁ በ AI model የተሰሩ የተለያዩ module ኦችን በተቀላጠፈና personalize በሆነ ያ ሰው ያቺ ሰው በሚመጥናት ልክ በ AI design የሆነውን የ teaching ስርዓት እንደ class ኡ አይነት እንደ ትምህርቱ አይነት ይሰጣል ማለት ነው። በኋላ ደግሞ ቀጣይ የሆነ assessment ያ ሰው ያቺ ሰው progress ኡ ምን ያህል ነው፣ ዝም ብሎ ማረም ብቻ ሳይሆን የባለፈውን የትምህርት ሂደት አይቶ አሁን ያለውና ወደፊት ምን አይነት የትምህርት ሂደት ውስጥ ሊገባ እንደሚችል predict በማድረግ ትክክለኛውን የሆነ የ reporting ስርዓትም አብሮ የሚያቀላጥፍበት አይነት የ Smart Classroom 3.0 የተሰኘ እንግዲህ የህዋዌ የትምህርት ስርዓትን ማቀላጠፊያ አዲስ አይነት ቴክኖሎጂ ነው ማለት ነው። ከዚህ ጋር በተያያዘ class room ውስጥ የሚኖረውን አይነት የ smart board system ቀጥለን እናያለን። በጣም ስለገረመኝ ነው። Traditional የሆነውን የ blackboard system ከዘመናዊ የሆነ screen ጋር አቀናብሮ አቀላጥፎ የሚሰራ ቦርድ ነው። እሱም እንደሆነ እዚህ ጋር ቀጥለን እናየዋለን። እንግዲህ ብዙዎቻችን class ውስጥ የምናውቀው blackboard አለ አይደለም? ሁላችን የተማርንበት ቾክ አለ፣ duster አለ፣ አቧራ አለው። ያንን system አስተማሪዎች አንዴ ወደ ዲጂታል ነገር ሲመጡ ለየት ግር እንዳይላቸው ዋዌ ያደረገው ምንድነው? ያንን የተለመደ አይነት የ blackboard system ከ smart screen ጋር ማቀናበር ነው። እዚህ ጋር እንደምታዩት የምጠቀመው normal chalk ነው። ቾኮች ናቸው። ቾክ አለ፣ ሁልጊዜ የምንጠቀምበት ቾክ አለ። ይኸው የተለያየ color ያለው የለመድነው ቾክ ትምህርት ቤት የተማርንበት blackboard አለ። እዚህ ጋር blackboard አለ። እዚህ ጋር ነው የምጽፈው የምፈልገውን ነገር። ይሄ በሚሆን ጊዜ እዛ ጋር translate የሚያደርገው በ blackboard ላይ በዱቄት እየነካው የጻፍኩትን ነገር እዛ ጋርም ያጠፋል። እንደምታዩት እኔ የምጠቀመው normal duster ነው፣ normal chalk ነው። ነገር ግን የተለመደው አይነት የ blackboard የ traditional blackboard system ከዲጂታሉ ጋር በማቀናበር እንደምታዩት እንዳለ አጽድታችሁ duster ኡን አስቀምጣችሁ በቀጣይነት አስተማሪዎቻችሁን በቾክ ስታስተምሩ እዚህ ጋር ያለው ነገር immediately በቾክ የጻፋችሁት ነገር ወደ digital translate ያደርጋል። ያ ማለት የተማራችሁበት ፎርሙላ ሊሆን ይችላል፣ explanation ሊሆን ይችላል፣ graph ሊሆን ይችላል። Immediately ወደ ዲጂታል መልክ ተቀይሮ ይሄንን ደግሞ በ PDF መልኩ፣ በ image መልኩ፣ በተለያየ አይነት የኮምፒውተር format save ማድረግ ይችላል። አስተማሪው ሲቸከችክ የዋለው ነገር ተማሪዎች ቶሎ ጻፉ ላጠፋው ነው ማለት አይጠበቅበትም። ወደዚህ ስለሚተላለፍ በቀጣይነት መቀጠል ይችላል። ይሄ ማለት ዋና ጥቅሙ ምንድነው? የአስተማሪዎችን የተለመደ የትምህርት ስርዓት ሳይረብሽ ነገር ግን ከ modern ነገር ጋር በማቀናበር በሚገርም አይነት ሁኔታ የተለመደው blackboard ዘመናዊ ከሆነው የ smart screen system ጋር አቀናብሮ የምንማርበት የህዋዌ የ smart classroom የ board system ነው እንግዲህ።
ተመልካቾቼ፣ ሁለተኛው ክፍል ፕሮግራም ይሄን ይመስላል። ከጃይቴክስ ዱባይ የተለያዩ አይነት ነገሮችን ከያውጣጣሁኝ ያስቃኘኋችሁ ፕሮግራም እንደወደዳችሁ ተስፋ አድርጋለሁኝ። እንግዲህ ጃይቴክስ floor እንዳልኳችሁ ከ6500 በላይ exhibitor ኦች ስላሉ 1% ኡንም cover አድርገናል ብለን አናምንም። ነገር ግን በሚቀጥለው ሳምንት ደግሞ የቀረውን ደግሞ ምንችለውን ያህል ወደ እናንተ ጥሩ ነው ብለን የምናስበውን ደግሞ በሶስተኛ ክፍል አስቃኛችሁና የዱባይን የጃይቴክስ ትዕይንት ቅኝት በእሱ አገባድዳለሁኝ። እስከዛው ድረስ አስተያየቶቻችሁ እንደተለመደው ጻፉልኝ፣ ይደርሰኛል። በ screen ላይ በተጻፉት አድራሻዎች ሁሉ ታገኙኛላችሁ። ሳምንት ከዚሁ ከዱባይ ከተማ በሶስተኛው ክፍል የጃይቴክስ ትዕይንት የሚያስቃኝ ፕሮግራም እስከምንገናኝ መልካም ሳምንት።